ጉድ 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 አለ የሀገሬ ሰው። ጉድ ሳይሰማ መስከረም አይጠባም ነው የሚሉት ቤተሰቦቻችን። መቼም ገና ጉድ እንሰማለን። ሰላም ሰላም፣ በያላችሁበት ውድ ኢትዮጵያውያን እንዲሁም ኤርትራውያን የዩቲዩብ ቻናል ተመልካቾች በአጠቃላይ እንደምን አደራችሁልኝ፣ እንደምን አረፈዳችሁልኝ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደየሰዓታችሁ አቆጣጠር ሁላችሁም በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። እኔ ባለሁበት ክብሩ ይስፋ ለመድኃኒዓለም በጣም ደህና ነኝ። እንዴት ናችሁልኝ? እንደምን ከረማችሁ? አለን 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 እያላችሁ ሀሳብ አስተያየታችሁን ቁጭ እያደረጋችሁ እንማማር ማለት እፈልጋለሁ። ግን subscribe እያደረጋችሁ አይደለም። ምንድን ነው እኛ የአረብ ሀገር እህቶቻችሁን እና እህቶቻችሁን ካላያችሁልን፣ ካልሰማችሁልን፣ ካላዳመጣችሁን እኛ ብዙ መተንፈስና ብዙ መናገር ብዙ ማድረግ የምንፈልጋ ሰዎችን ማን ነው የሚያየን ታዲያ? እኛ ተረዳድተን ተመካክረን ማደግን መለወጥ የምንችለው እኛና እኛ ነን። So subscribe እየተደራረግን ልክ ቪዲዮንም ስትጀምሩ like እያደረጋችሁ ለሌሎችም እያጋራችሁ share እያደረጋችሁ እንደማመጥ ማለት እፈልጋለሁ። ሰው እያንዳንዱ የየራሱ የሆነ አመለካከት አለዋል። ሰው እያንዳንዱ የየራሱ የሆነ አስተሳሰብ አለው። የሚጠቅመኝን ይዛለሁ፣ ማይጠቅመኝን እጥላለሁ። እንደ ሁልጊዜ እንደምለው እናንተም የሚጠቅማችሁን ትይዛላችሁ፣ ማይጠቅማችሁን ትጥላላችሁ። እና የሚጠቅመንን እያየን እየተከተልን እንመካከር፣ እንደግ ማለት እፈልጋለሁ። እንደ ኢትዮጵያዊ ሆነን ስንኖርና ስናድግ ነው መለወጥ የምንችለው እንጂ እንዳለንበት ሀገር ወይም እንደ ሰለጠነ ወደሚባሉት ሀገራቶች ትኩረት እያደረግን ብቻ አለን። በቃ እንደ ሀገራችን፣ ሀገራችንም እኮ ከዓለም ቀደምት የነበረች ሀገር ናት። ኋላ ቀር ያደረጋት ማን ነው? ፖለቲከኞች በፈለጉት ሰዓት ላይ እንደፈለጉ እያደረጓት ነው ሀገራችንን እንዳትሆን ያደረጓት እንጂ ሀገራችንን በዓለም ላይ ያሉ ሀገራቶች ምንም ሳይኖራቸው፣ ምንም ሳያውቁ፣ ምንም ምንድን የሚባለው ቴክኖሎጂ ምንም እንትን ሳይላቸው ሀገራችን ነበራት። እየሰማን ነው፣ በታሪክ እያየን ነው፣ በእውነተኛው መንገድ ማለት ነው። ግንስ ያው መንግስታቶች በተቀያየሩ ቁጥር የራሳቸውን ስልጣን ለማራዘም ወይ የራሳቸውን ፍላጎት ለማሟላት ሲሉ ሀገራችንን አዘቅት ውስጥ አሏት። ስለዚህ እኛ ሀገራችንን ሆነን እንጂ መኖርና ማደግ መለወጥ መቀየር ያለብን የሌላ ሰለጠኑ የሚባሉ ሀገራትን እያየን እየሰማን መሰልጠን ሳይሆን እየተያያዝን ያለ ነው መዝቀጥ ነው እየገባን ያለ ነው። ምክንያቱም ብዙ እያየን ያለናቸው ነገሮች ስላሉ ማለት ነው። ብዙ አንዳንዴ የምንከተለውን ነገር በራሱ ያልፈለግንበት ህይወት ላይ ያስቀምጠናል፣ ወዳልፈለግነው አቅጣጫ ይመራናል። ስለዚህ ዞር ማለት አለብን ወደ ራሳችንና ወደ ሀገራችን ማለት ነው። እንደየ አስተዳደጋችን ነው ሁሉን ነገር ማደግ እና መለወጥ ያለብን እኛም በየግላችን ማለት ነው። እና የቶፊክና የሶፊያ ነገር እጅግ በጣም የሚገርም ነገር ሆኗል። ቶፊክ ያለበትን ደረጃ አሁን እያየን ነው። የወንድሙ አነጋገር ግን እጅግ በጣም የሚያሳዝን ነገር ሆኗል። ወንድሜ በእሷ ምክንያት አንድ ነገር ቢሆን ሂሳብ እናወራርዳለን። እሷ ምን ባጠፋች፣ እሷ ምን ባደረገች ነው አንተ ከእሷ ጋር ሂሳብ ልታወራርድ ወገብን ወጥረክ የምትናገረው? ምን ባጠፋች? መጀመሪያ መቅጣትና መቆጣት ያለብህ በዙሪያ ያለውን ነው። አንተም እኮ በራስህ ቢሆን የምትፈርደውና የምታደርገው ነገር ነው። አሁን ለምሳሌ ሶፊያ እጇ ላይ ያንን እሱ በገንዘብ ባወራረዳት ወቅት ላይ እሷ በሱ ቦታ ላይ አድርጋ ቢሆንና እሱ አልፈልግሽም ብሎ ቢላት እሱ ወደ ሌላ ህይወት ቢገባ ይህንን ቃላት ክን አትናገርም ነበር። እያንዳንዳችን የየራሳችን ጫማ ላይ ሆነን ነው መፍረድም መመስከርም ልንችል የምንችለው እንጂ የሰው ጫማ ላይ ሳንቆም በዛ ሰው ጣታችንን መቀሰር ምንድን ነው መፍረድ አንችልም። ታግሳ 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 እኮ ነው በስተመጨረሻ ላይ ቆርጣ ሄደችው። መመለስ ያለበት ራሱ ነው። በጫት በሲጋራና በመጠጥ የማንም ህይወት አልተቀየረም። የማንም ህይወት አልተመለሰም። መደበቂያ እያደረጋችሁ ህይወታችሁን አጉል አዘቅት ውስጥ ከመጣል ውጪ በመጠጥ ውስጥ ራሳችሁን የምትደብቁ፣ በማጨስ ውስጥ ራሳችሁን የምትደብቁ፣ በተለያየ መጥፎ ህይወት ውስጥ ራሳችሁን የምትደብቁ ሰዎች ጭራሽ ወዳልነበራችሁበት ነው ልትሄዱ የምትችሉት እንጂ ከነበራችሁበት አትወጡ። ልርሳ ምናምን የምትረሳበት ስንት ቦታ ላይ ያለ አይደል? እሷን ሊያስረሱክ የሚችሉ ብዙ ነገሮች እኮ አሉ። ከቻልክ መጠጥ ስለጠጣህ ወይም ሲጋራ ስላጨስክ ወይም ጫት ስለቃምክ ወይም ብቻክን እንደ እብድ ስላወራክ የሚቀየር ምንም ነገር የለም። መጀመሪያ ነበረ መጠንቀቅ የነበረብህ። ከሆነ በኋላ ምንም ልታደርገው አትችልም።
በጣም የሚገርሙኝ እኮ ነው። በጣም እኮ ነው የሚገርሙት። እንዴ ዩቲዩበሮች እንደው ፈጽሞ አንዳንዴ ሳስባችሁ፣ በተለይ አንዳንድ ዩቲዩበሮች ምንም በቃ እናንተ ትኩረት ለመሳብና በቃ ሁልጊዜ እንደምለው የራሳችሁን ፍላጎት ለማሟላት ብቻ ነው። በሰው ላይ ምን ይመጣበታል፣ በህይወቴ ላይ ምን ይደርስብኛል ብላችሁ የምታስቡት ምንም ነገር የላችሁ። እንደዚህ ሆኖ ደግሞ ለውጥ የለም። እንደዚህ ሆኖ መቀየር የለም። ማንም በእንደዚህ ሁኔታ ላይ የተቀየረና የተለወጠ ሰው ስለማናቅ ማለት ነው። ምን ባደረገች እሷ፣ ምን ባጠፋች ነው በእሷ ላይ የማይሆን ነገር አድርጋለሁ? የማይሆን ነገር ሲጀመር በምትናገሩት ንግግር በራሱ ራሳችሁ ላይ ዞሮ እንደሚመጣባችሁ ማወቅ አለባችሁ። ለእሷ ያሰብከው ወደ ራስህ ዞሮብህ እንዳይመጣ። ምክንያቱም ህግ የሚባል ነገር አለ። በተናገርከው ነገር ነው ህግ ሊይዝክ የሚችለው። መረጃና ማስረጃ የሚባል ነገር አለ። እቺ ልጅ አንድ ነገር ቢደርስባት፣ እቺ ልጅ የሆነ ነገር ቢደርስባት ከአንተ ውጭ ማንም ምንም እንደማያደርጋት ይታወቃል። ምክንያቱም የተነፈስከው ነገር ስላለ ማለት ነው። ስለዚህ የምንናገረውና የምናደርገውን ጥንቃቄ ከካሜራ ፊትና ከካሜራ ጀርባ የምናደርጋቸው ነገሮች እያወቀን ለቢዝነስ ብቻ በቃ ተናገርን አወቀን ብለን ሚዲያ ላይ የምንበጠረቀውን ነገር መጠንቀቅ አለብን። ዝም ብላችሁ ተገኘ ምንድን ነው የሚባለው? ፈረሱም ያው ሜዳው ምናምን ነገር አይነት ነገር በቃ ተገኘ ብላችሁ በቃ ወንድምህን ማጽናትና ወንድምህን ማንሳት ያለብህ አንተ ከቻልክ አንተ ብቻ ነህ። በቃ እሷ ሄደች፣ በቃ እሷ ሄደች ለአንድ ሴት ብለህ በቃ ወዳ እኮ አይደለም፣ ፈልጋው እኮ አይደለም፣ አራቃችኋት እኮ እንዴ፣ አራቃት። ወንድምህ የማይሆኑ ነገር አደረጋት። በቃ እኔ በእኔ ላይ ቢደረግብኝስ ምንድን ነበር ማድረግ የምችለው? እንዴት ነው ችዬ አምኜ የምቀበለው ብለክ ነው እንጂ ማሰብ ያለብህ። ጭራሽ ከአንተም አልፎ ጣትን ወደ እሷ ትጠቁማለህ። ይሄ እንደሚመጣ አለማወቁ እንዴት የሰው ልጅ ህይወቱን በገንዘብ ያስይዛል? እንዴት የሰው ልጅ ፍቅርን፣ ትዳርን፣ ገንዘብ ራሱን የቻለ ገንዘብ አለ። ህይወት ህይወት ነው። እግዚአብሔር እስከፈቀደ ድረስ ትኖራለህ። ካልፈቀደልም የሚቋረጥበት ጊዜ ይመጣል። ህይወትም ትጠፋለች እኮ አይደለም ፍቅርን መለያየት ማለት ነው። በቃ ትለያያለህ። በቃ አዎ እንዳልከው አላህ አልፈቀደም፣ አላህ ስላልፈቀደ ተለያያችሁ። አላህ አልፈቀደም ተለያየን ብሎ እሱ የሆነ ነገር ከሆነ እሷ ላይ ቻለች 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 ቻለች፣ ከአቅሟ በላይ ሆነ ቆረጠች። በቃ ወሰነች። ሴት ልጅ ደግሞ አንዴ አትቁረጥ። ካመለጠች በኋላ ማንም ምንም የሚመልሳት ነገር የለም። መጀመሪያ መጠንቀቅ ስለሆነ ማለት ነው። ራሳችሁ ትበድሉ ትጎዱ ትበድሉ ትጎዱና በኋላ የማይገባ ህይወት ውስጥ ከገባችሁ በኋላ እንደገና ዞሯችሁ በእሷ ምክንያት ነው፣ እሷ ነች፣ እሷ እንዲህ ባታደርግ፣ እሷ እንዲህ በቃ አልፈለገችም። በቃ ይቅርታ ብትላት ብታፈስላት ደግሞ ይበልጥ የጎዳት ደግሞ ዋሽተክ እዚህ ድረስ ምንት ማለት መጠበቅ ማለት ነው። ሁላችንም እኮ በቃ ይቅር በይው ብለናታል። ግንስ ጭራሽ የዛ ድረስ ሄደ ደግሞ የውሸት መሆኑን አነሳ። እንዴት በህይወቷ ትወራረዳለህ? እንዴት በፍቅር ትወራረዳለህ? አየህ፣ ያቺ የተወራረድክባት ነገር ጭንቅላትን ነገ ለነገ ህይወትክ ያስተምርካል። ለነገ ማንነታችሁ ዛሬ ላይ ብዙ የምታደርጓቸው ነገሮች ትምህርት ይሰጧችኋል። ወደ ራሳችሁ ተመልሳችሁ ወደ ራሳችሁ የምታደርጉትና የምትሰሩትን ነገር እየለያችሁ እየተጠነቀቃችሁ አገኘን ብላችሁ ባገኛችሁት ነገር እየተነፈሳችሁ ህይወታችሁን አጉል ምስቅልቅል ውስጥ አትክተቱት ልልክ እፈልጋለሁኝ። ወንድምየው ግን ተጠንቀቅ። ከሱ በላይ አንተ የምትናገረው ነገር ተጠንቀቅ። ጓደኞቹ የምትናገሩትን ነገር ተጠንቀቁ። ምክንያቱም ዋጋ ያስከፍሏችኋል ከዚህ የበለጠ ማለት ነው። እሷስ እርቃው ሄዳ ሊሆን ይችላል ይሆናል። የምትናገሩት ነገር ሰው ሲያስታርቅ እንደዚህ አይደለም። ትሂዳ ከእሷ ሌላ ምናምን እንዲህ ተብሎ አለም ሰው የሚያስታርቀው ወይም የሚያራርቀው። ይሄ ጭራሽ ከሱ በላይ እናንተ የምትናገሩት ንግግር ጭራሽ ተስፋ ያስቆርጣል። ከዚህ በፊትም እንዲሁ ነበራችሁ። ሰው ሲያስታርቅ እንዲህ አለ የሚያስታርቀው። ሰው ዋሽቶም ያስታርቃል እኮ አይደለም እውነታውን ተነጋግሮ ማለት ነው። ስለዚህ ዋሽታችሁ ማስታረቅ ከቻላችሁ ዋሽታችሁ እንጂ እሷ እንዲህ ናት ከእሷ ሌላ ሴት የለም ወይ ምናምን ምናምን፣ ሴቷን ብትመጣ እንደዚህ፣ ወንዱም ቢመጣ እንደዚህ። እሷ ቦታ ላይ ሆናችሁ ለምን አልተረዳችሁም? እሷ ቦታ ላይ ሆናችሁ ለምን አላሰባችሁም? ዞር ብላችሁ በእህታችሁ ቢሆን በወንድማችሁ ቢሆን በእናታችሁ ቢደርስ በዙሪያችሁ ባለ በምትወዱት ሰው ቢደርስ ትቀበሉታላችሁ አምናችሁ? እሷም ላይም ሆኖ እኔ እንደዛ ነው የማስበው። ስለዚህ በእሷ ምንም ጨርቃችሁን ብትጥሉ ብታብዱ አደጋ ብታመጡ ራሳችሁን ብታጠፉ ማንንም የምትጎዱት ራስ ግን በቃ ሴት ከሄደች ትሄደች ነው፣ ወንድ ከሄደ ሄደ ነው። መጀመሪያ ነው ሁሉም እንዳይሄድ መጠንቀቅ የነበረብን ማለት ፈልጋለሁ። ይሄ ለቶፊቅ ወንድምና ጓደኞቹ እንዲሁም ለቶፊቅ ይድረስልኝ። በተቻላችሁ መጠን share እያደረጋችሁ አድርሱልኝ። እሺ፣ እወዳችኋለሁ። ሰላማችሁ ይብዛልኝ።